ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የዝንጅብል ጠቀሜታን ነው የምነግራችሁ። በነገራችን ላይ ዝንጅብል ከተለያዩ የሰውነት ክፍሎቻችን ጋር ተያይዞ በጣም አስደናቂ ጠቀሜታን ይሰጠናል። ስለዚህ ዝንጅብል ጠቀሜታው ምንድን ነው? በዝንጅብል ውስጥ ምን ምን ነገሮችን እናገኛለን? መቼና እንዴት ብንጠቀመው ትክክለኛ ጥቅሙን ልናገኝ እንችላለን? የሚሉትን ነገሮች ሁሉ አያይዤ የምነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የዝንጅብል የመጀመሪያው ጠቀሜታ በተለይ ከዚህ ከመገጣጠሚያ ህመሞች ጋር ተያይዞ፣ ከአጥንት ከመገጣጠሚያ ህመሞች ከ muscle ኦቻችን ጋር ተያይዞ የመገጣጠሚያ ህመሞችን የማጥፋት ወይንም ደግሞ የህመም ስሜቶችን የማስታገስ አቅሙ እጅግ በጣም ከፍተኛ ነው። መገጣጠሚያዎቻችሁን ህመም የሚሰማችሁ ሰዎች በተለይ ይሄ እንቅስቃሴ ስታደርጉ፣ ጎንበስ ቀና ስትሉ፣ ስትቀመጡ፣ ስትነሱ እነዚህ ጉልበት አካባቢ፣ ክርነ አካባቢዎችን ይሄ መገጣጠሚያዎቻችሁ አካባቢ ላይ ህመም የሚሰማችሁ ሰዎች ዝንጅብልን በተለያየ መንገድ ብትጠቀሙ መልካም ነው። ምግቦቻችሁ ስር እየጨመራችሁ ዝንጅብል በሻይ መልክም አለ፣ የዝንጅብል ሻይ እንደዚህ በተለያየ ነገር ከእለት ተዕለት ክንውናችሁ ጋር አያይዞ ዝንጅብልን ብትጠቀሙ የመገጣጠሚያ ህመሞችን የማስታገስ የማጥፋት አቅሙ እጅግ በጣም ከፍተኛ ነው። ለዚህ መጠቀም ትችላላችሁ። ሌላው ደግሞ በተለይ ይሄ ከጉዞ ጋር ተያይዞ ሊሆን ይችላል፣ ከእርግዝና ጋር ተያይዞ ሊሆን ይችላል። በተለያየ ምክንያት የሚፈጠር ይሄ የማቅለሽለሽ አይነት ስሜቶችን ለማጥፋት ዝንጅብል በጣም በከፍተኛ ሁኔታ ይረዳችኋል። በተለይ ጉዞ ስታደርጉ፣ አሁን ረጃጅም ጉዞዎችን ስታደርጉ አንዳንድ ሰዎች እንግዲህ በመኪና ረጅም መንገድ መሄድ አለመልመድ ሊሆን ይችላል። ወይንም ደግሞ በተለያየ ምክንያት ከተመገባችሁት ምግብ ጋር ተያይዞ የማቅለሽለሽ አይነት ስሜት የሚሰማችሁ ከሆነ ቶሎ ብላችሁ ዝንጅብል በተለያየ መንገድ ለምሳሌ የዝንጅብል ሻይ ብትወስዱበት ወይንም ዝንጅብልን በተለያየ መንገድ ብትጠቀሙበት ይሄ የማቅለሽለሽ ስሜት ቶሎ እንዲጠፋላችሁ ያደርጋል። ሴቶች ደግሞ በእርግዝና ወቅት በተለይ ይሄ የመጀመሪያዎቹ 3 ወራቶች ላይ ጽንሱ በደንብ ሰውነታችሁ ላይ እስኪዳብር እስኪረጋጋ ድረስ ያሉ የመጀመሪያ ወራቶች አካባቢ ላይ የማቅለሽለሽ እና የተለያዩ ስሜቶች እንዳሉ ይታወቃል። በዚህ ሰዓት ላይ ታዲያ ዝንጅብልን ብትጠቀሙ ይሄ የማቅለሽለሹ ስሜት እንዲቀንስላችሁ እንዲጠፋላችሁ ያደርጋል። ስለዚህ ከእንደዚህ አይነት የሆድ መረበሽ ጋር ተያይዞ ለሚፈጠሩ ችግሮች ዝንጅብል ይሆናል። ሌላው ለስኳር ህመምተኞች መናገር ፈልጋለሁ። በተለይ በተለይ ዝንጅብል ፈጣን የደም ውስጥ የስኳር ጭማሪ እንዳይፈጠር የማረጋጋት ስራን ይሰራል። በተለይ አንዳንድ ጊዜ ባለማወቅ ሊሆን ይችላል፣ ይሄን ያህል በውስጡ የስኳር መጠን የለውም ብላችሁ በማሰብ ሊሆን ይችላል። አንዳንድ ምግቦችን ስትመገቡ በሰውነታችሁ ላይ ፈጣን የስኳር ጭማሪ እንዲፈጠር የሚያደርጉ ምግቦች አሉ። ታዲያ በዛ ሰዓት ላይ አንደኛ የስኳር ህመምተኞች ከሆናችሁ የስኳር ህመሙ በጣም ባስ እንዲልባችሁ ያደርጋል። የስኳር ህመም ደግሞ የሌለባችሁ እንደዚህ አይነት በተለይ በደማችሁ ስር ፈጣን የስኳር ጭማሪ እንዲፈጠር የሚያደርጉ ምግቦችን የመደጋገም ባህሪ የምታሳዩ ከሆነ ይሄ ነገር በኋላ ላይ ለስኳር ህመም በተለይ ለ type 2 የስኳር ህመም የማጋለጥ አቅሙ በጣም ከፍተኛ ነው። ስለዚህ እንደዚህ አይነት ከስኳር ህመም ጋር ተያይዞ ችግር እንዳይፈጠርባችሁ ዝንጅብል ትልቅ ሚና ይጫወታል። ዝንጅብልን በተለያየ መንገድ መጠቀም በዚህ በደማችን ውስጥ ከፍተኛ የስኳር ጭማሪ በድንገት እንዳይፈጠር የመከላከል ስራን ይሰራል። በተዘዋዋሪ ለስኳር ህመም እንዳትጋለጡ ይከላከላል ማለት ነው። ይህን ማወቅ አለባችሁ። ሌላው ደግሞ የደም ዝውውርን በከፍተኛ ሁኔታ ያሻሽላል። በተለይ ይሄ ከደም ግፊት ጋር ተያይዞ ማንሳት ፈልጋለሁኝ። አንደኛ ነገር ከፍተኛ የደም ግፊት ያለባችሁ ሰዎች የደም ግፊት ለመቀነስ ይረዳችኋል። ይሄ የደም ግፊታችሁ በየጊዜው ከፍ እያለ ለተለያየ ህመም የሚዳርጋችሁ ካላችሁ ዝንጅብልን በቋሚነት ብትጠቀሙ ሰውነታችሁ ላይ በየጊዜው ከፍ እያለ ህመም የሚፈጥርባችሁ ደም እንዳይፈጠርና የተረጋጋ የደም መጠን ሰውነት ላይ እንዲኖር ያደርጋል። Normal ሰዎችን በአጠቃላይ ለደም ግፊት ህመም እንዳትጋለጡ የመከላከልንም ስራ ይሰራል። በአጠቃላይ ይሄ ሰውነታችሁ ስር የደም ዝውውራችሁ የተስተካከለ ይሆናል። በነገራችን ላይ ይሄ አሁን የደም ዝውውራችሁ ሲስተካከል ከደም ግፊት ጋር ብቻ ተያይዞ ሳይሆን ከልብ ህመም ጋር ተያይዞ፣ ከስትሮክ ጋር ተያይዞ እነዛን ነገሮች ሁሉ ይነካል። የደም ዝውውራችሁ ጤናማ ካልሆነ፣ በየጊዜው ደማችሁ ከፍ ዝቅ የሚል ከሆነ ልባችሁ ላይ ትልቅ ጫና ያርፍና ለልብ ህመም ልትጋለጡ ትችላላችሁ። አንዳንዴም ድንገተኛ ከፍተኛ የደም ግፊት ሲከሰት ስትሮክ ሊከሰትባችሁ ይችላል። ስለዚህ በተዘዋዋሪ ግፊታችሁን ስትቆጣጠሩ፣ የደም ዝውውራችሁን ስታስተካክሉ የልብ ህመምንም ስትሮክንም ሌሎቹንም ከደም ጋር ተያይዘው የሚመጡ ችግሮችን በተዘዋዋሪነት እየተከላከላችሁ ነው ማለት ነው። ለዚህም ዝንጅብል እጅግ በጣም ትልቅ ጥቅም ይሰጣል። ሌላኛው ክብደትን ለመቆጣጠርም ይረዳል። በነገራችን ላይ ይሄ ቦርጭ ማጥፋት የምትፈልጉ፣ ውፍረት መቀነስ የምትፈልጉ፣ ሰውነታችሁ ላይ body mass index ኣችሁን ማስተካከል የምትፈልጉ ሰዎች መጠቀም ካለባችሁ ነገር አንዱ ዝንጅብል ነው። ዝንጅብል ይሄ የተከማቸ ስብን ሰውነታችሁ ላይ በተለይ ሆድ አካባቢ የተከማቸ ስብ ካለ ያንን የማቅለጥ አቅሙ የማጥፋት አቅሙ ከፍተኛ ነው። አላስፈላጊ ክብደት፣ አላስፈላጊ ውፍረት፣ የስብ ክምችት ከሰውነት ላይ እንዲቀንስ የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ ከዚህ ክብደትን ከመቀነስ ጋር ተያይዞ ልትጠቀሙ ትችላላችሁ። በነገራችን ላይ ይሄን ሁሉ ስራ የሚሰራልን ይሄ gingerol የምንለው በዚህ በዝንጅብል ውስጥ የምናገኘው የንጥረ ነገር አይነት ነው። ይሄ gingerol በጣም በርካታ ጥቅም አለው። በነገራችን ላይ ከነዚህ ጋር ብቻ ተያይዞ ለምሳሌ ኢንፌክሽኖችን የመከላከል አቅሙ በጣም ከፍተኛ ነው። ሰውነታችሁ ላይ በሽታ የመከላከል አቅማችሁ እንዲዳብር ያደርጋል። እነዚህ አሁን ይሄ ጉንፋን፣ ሳል፣ እንደዚህ አይነት ጥቃቅን ህመሞች በባክቴሪያ በፈንገስ የሚመጡ ኢንፌክሽኖች የተለያዩ ነገሮችን የመከላከል አቅሙ በጣም ከፍተኛ ነው። በአጠቃላይ ሰውነታችሁ ላይ በሽታ የመከላከል አቅማችሁ ከፍ እንዲል ያደርጋል። ሌላው ከአንጀት ጤና ጋርም ተያይዞ በነገራችን ላይ ዝንጅብል በጣም ትልቅ ጠቀሜታ አለው። በተለይ በተለይ የምግብ መፈጨት ስርዓትን ያቀላጥፋል። አሁን ምግብ ስትመገቡ ሆዳችሁን የሚነፋችሁ፣ ቶሎ አልፈጭ የሚላችሁ፣ ይሄ የመክበድ ስሜት እንደዚህ አይነት ከምግብ መፈጨት ስርዓት ጋር ተያይዞ ችግር ካለባችሁ ዝንጅብል በደንብ ተጠቀሙ። ያኔ የሆድ መንፋት ችግር ካለ ያስወግዳል። ምግብ ስትመገቡ ቶሎ የሚከብዳችሁ፣ አልፈጭ የሚላችሁ እንደዚህ አይነት ነገር ካለ ይሄ የምግብ መፈጨት ስርዓትን ስለሚያቀላጥፍ አንጀታችሁ፣ ሆድቃችሁ ጤናማ እንዲሆን ያደርጋል። ጋዝ የሚያስቸግራችሁ ከሆነ ይሄ ግሳት፣ ፈስ እንደዚህ አይነት ነገር አየር ጋዝ ሰውነታችሁ ላይ የሚያስቸግር ከሆነ እነዚህ ነገሮች ከሰውነት እንዲጠፉ እንዲቀንሱ የማድረግ አቅሙም እንደዚሁ በጣም ከፍተኛ ነው። ስለዚህ ለምግብ መፈጨት ስርዓትም ይረዳቸዋል። በአጠቃላይ ዝንጅብል በሰውነታችን ውስጥ እጅግ በጣም አስደናቂ ጠቀሜታ አለው። ስለዚህ አመጋገባችሁ ስር ዝንጅብልን ማካተት ያስፈልጋል። ዝንጅብል የተለያዩ ምግቦች ውስጥ ጨምራችሁ መመገብ ትችላላችሁ። በሻይ መልክም እንደዚሁ የዝንጅብል ሻይ አፍልታችሁ መጠቀም ትችላላችሁ። እነዚህን ግልጋሎቶች ይሰጣል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።